ሰላም ቆንጆች ሀገሬ ሴቶች፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። በዚህ ቻናል ስለ ሴቶች ውበት አጠባበቅ፣ ፋሽን፣ ጤናማ የአኗኗር ዘይቤ፣ ስለ ፍቅር ግንኙነቶቻችን የምንማማርበት የሔዋን ገጽ ነው። በድጋሚ እንኳን ወደ ሔዋን ገጽ ዩቲዩብ ቻናል በሰላም መጣችሁ። እሺ እንግዲህ መቼስ ይሄ ተአምራዊ ውህድ ምንድን ነው? ፊታችንን እንደዚህ የሚያቀላ የሚያሳምር ተአምራዊ ውህድ ምንድን ነው ብላችሁ የጠበቃችሁ እንደሆነ አልጠራጠርም። ይሄ ተአምራዊ ውህድ እንደኔ አስተሳሰብ ከሆነ ብዙ የጥቅሙን ያህል ብዙ ተወርቶለታል፣ ብዙ ተብሎለታል ብዬ አላስብም። ይሄ ውህድ ፊታችን በተለያየ መንገድ ለጠቆረ፣ በፀሐይ፣ በንፋስ፣ በብርድ፣ አቧራ፣ ብቻ በተለያየ በቃ በቀን ተቀን ውሏችን ፊታችን በተለያየ መንገድ ይጎዳል። ታዲያ ፊታችን ሲጎዳ አንዳንዴ ፊታችን ከተፈጥሮ ከለሩ በቃ መለስ ብሎ የመጥቆር፣ የመሸብሸብ፣ ከእድሜያችን በቃ በላይ አንዳንድ ጊዜ ያደርገናል። አይናችን ስር ብጉር፣ ማዲያት፣ የተለያዩ ነገሮች ይወጡናል። ታዲያ የተአምራዊ ውህድ ጥቅሙ ምንድን ነው? እነዚህ ነገሮች ጽድት የማድረግ የማንሳት ባህሪ ያለው ማለት ነው። ይሄ ውህድ ምንድን ነው ላላችሁኝ በጣም በቤታችን በሁላችንም ዘንድ የሚገኝ፣ በሁላችንም ዘንድ ቀላሉ ልናገኘው የምንችል፣ ለማዘጋጀትም እጅግ በጣም ቀላል የተባለ ከ2-3 ደቂቃ በላይ የማይፈጅ ውህድ ነው። ታዲያ ግን ቤታችን በቀላሉ ይገኝ እንጂ ለማዘጋጀትም እጅግ በጣም ቀላል ይሁን እንጂ ጥቅሙ ግን ፊታችን ላይ የሚያሳየው ለውጥ ግን ይሄ ነው ምላችሁ አይደለም። አንዳንድ ጊዜ ፊታችን ላይ ማለት ነው በጣም ብዙ ውድ የሆኑ ኬሚካሎች፣ moisturizer ኦች፣ sunscreen ኦች፣ የተለያዩ ነገሮች እንጠቀማለን አይደለም። ነገር ግን አንዳንዱ ነገሮች በቀላሉ ቤታችን ውስጥ በምናገኛቸው ነገሮች እንደዚህ በውድ ከገዛናቸው ነገሮች በላይ ውጤታማ ሊያደርጉ የሚችሉ ናቸው። በዛ ላይ ደግሞ ምንም አይነት side effect የሌላቸው፣ ምንም አይነት ኬሚካል የሌላቸው የተፈጥሮ ነገሮች ስለሆኑ ነገ ላይ ይሄን ያመጣብናል ብለን የማንሰጋበት፣ እንደዚሁ በቀላሉ ልንጠቀማቸው በድፍረት ልንጠቀማቸው የምንችላቸው ናቸው። እሺ እንግዲህ ታዲያ እነዚህ ነገሮች ምንድን ናቸው ካልን የመጀመሪያው ቡናና የእንቁላል ውህድ ነው። ቡናና እንቁላል ውህድ ስንል ምንድን ነው የምንጠቀመው? ሙሉ እንቁላሉን ሳይሆን የእንቁላል ይሄ ነጩ ክፍል ፈሳሹን ክፍል ማለት ነው። እሱን ከተፈጨ ቡና ጋር የምንጠቀመው ውህድ ነው። አዘገጃጀቱን አብረን እናያለን። የሚያስፈልገን ማንኪያ፣ ይሄን ውህድ የምንቀላቀልበት ትንሽዬ ጎድጓዳ ሳህን እና ፊታችን የምንቀባበት ብሩሽ። ብሩሽ ከሌለ ምንም ችግር የለም፣ በእጃችንም ልንቀባው እንችላለን። ብቻ ግን የቡናው ትንሽ ሸከር ስለሚል ፊታችን እንዳይጎዳው ቀስ አድርገን መቀባት ማለት ነው። እሺ አሁን በምታዩት መንገድ እናዘጋጃለን ውህዱን። ከዛ በኋላ ፊታችን ላይ እንደዚህ ከቀላቀለን በኋላ ፊታችን ላይ በሚገባ ሙሉ ፊታችንን መቀባት፣ ሙሉ ፊታችን ላይ ይህንን ውህድ ማሳረፍ፣ ቀስ ብለን ደግሞ ማሳጅ ማድረግ በማይጎዳ መልኩ ማለት ነው። እዚህ ጋር ታዲያ ማሳሰብ የምወደው ነገር ምንድን ነው? ፊታችንን በምንቀባበት ወቅት ጊዜ አንደኛ ቡናው በደንብ መፈጨት አለበት። አሁን እዚህ ጋር እንዳያችሁት ኔስካፌ ይሄኛው በደንብ ድቅቅ ስላለ ተመራጭ ነው እንጂ ቤታችን ውስጥም ቆልተን ማዘጋጀት ፈጭተን ማዘጋጀት እንችላለን። እንደውም ተመራጭ ነው። ነገር ግን በደንብ መፍጨት ያስፈልጋል። ምክንያቱም ቡናው ትንሽ ሻከር ስለሚል ፊታችንን እንዳይጎዳን ማለት ነው። ታዲያ ድቅቅ አድርጎ የተፈጨውን እንደዚህ ከነጩ የእንቁላል ክፍል ጋር በደንብ mix ካደረግን ካዘጋጀን በኋላ ፊታችንን እንደዚህ ከተቀባን በኋላ በትንሹ ከ30 እስከ 45 ደቂቃ ባለው ጊዜ ውስጥ እንተወዋለን ማለት ነው። እሺ በተውንበት ሰዓት ታዲያ ይሄ ውህድ ምንድን ነው የሚያደርገው? የእንቁላልና የቡናው ውህድ ምንድን ነው ለፊታችን የሚጠቅመው ካላችሁ፣ አንደኛ ፊታችንን እጅግ ማለስለስና glow እንዲያደርግ፣ እንዲያበራ፣ ፊታችን እንዲቀላ የማድረግ ባህሪ አለ። ይሄንን ማለት ነው ከተቀባችሁበት ሰዓት ጀምሮ በእርግጠኝነት consistently ለተጠቀመው ደግሞ በትክክል ፊቱ ላይ ለውጥ እንደሚያይ በጣም እርግጠኛ ነኝ። በራሴ አይቼ ሞክሬ ያረጋገጥኩት ነገር ምንድን ነው? አንደኛ ይሄ ውህድ የሞቱ የቆዳ ሴሎችን በማስወገድ ቆዳችንን የማቅላት የማለስለስ ባህሪ አለው።
Even አንድ ጊዜ ይህን ውህድ ከተጠቀምነው በኋላ ፊታችንን ስንታጠበው በደንብ ልናስተውለው የምንችለው ነገር። ሌላኛው ምንድን ነው? ቡና antioxidant የበለጸገ በመሆኑ ቆዳችንን ከጉዳት ለመከላከል፣ ይሄ አይናችን ስር እብጠት ምናምን የሚኖረውን ነገር፣ የሚጠቁረውን ነገር የማንሳት የማቅላት ባህሪ ያለው። እሱ ብቻ አይደለም። ይሄ ነጩ የእንቁላል ክፍል ደግሞ በፕሮቲን የበለጸገ፣ ያ ደግሞ እጅግ ለፊታችን እጅግ ተስማሚ፣ ይሄ ፊታችን የሚጨማደደውን ነገር፣ ይሄ ጥቋቁሩን ነገር ለማንሳት፣ ጽድት ጽድት ለማድረግ የሚጠቅም nutrient በውስጡ ስለያዘ ፊታችንን ጽድት ነው በአንድ ጊዜ የሚያደርገው። እስቲ ሞክራችሁ አይታችሁት comment ላይ ውጤቱን ትጽፉልኛላችሁ። ነገር ግን እንድታስተውሉ የምፈልገው ነገር ምንም እንኳን ከመጀመሪያ ቀን ጀምሮ ለውጥ የሚታይበት ቢሆን፣ ይህን ውህድ ስንጠቀም ፊታችን ላይ ለውጥ የምናይበት እንኳን ቢሆንም consistently ግን መጠቀሙ እጅግ ተመራጭ። Consistently ስንል በሳምንት ምን ያህል ጊዜ እንጠቀመው ልንል እንችላለን። በሳምንት አንድ ጊዜ ወይም ሁለት ጊዜ ከተጠቀምነው በጣም በቂ። ሌላኛው ምንድን ነው? ቀንና ማታ በሚለው ደግሞ ማታ ላይ ተቀብተን ቅድም እንዳወራነው ከ30 እስከ 45 ደቂቃ ውስጥ ባለው ጊዜ ውስጥ አቆይተነው ፊታችንን በንጹህ ውሃ ብንታጠበው በጣም የተሻለ ውጤት እናገኝበታለን። በተረፈ እናንተ ሞክሩት፣ ተጠቀሙበት። በተለይ ደግሞ consistently ከሳምንት ሳምንት እየተጠቀማችሁ ካለማቋረጥ ካለመስነፍ ተጠቅማችሁ ውጤቱን ትነግሩኛላችሁ። ታዲያ ፊታችሁን ስትንከባከቡ እጃችሁም ላይ ይህን ውህድ በመጠቀም የእጃችሁን ልስላሴ እንድትጠብቁ እመክራችኋለሁ። ተጠቅማችሁበት ውጤቱን comment ላይ ጻፉልኝ። አመሰግናለሁ።